ስለዚህ ልክ ሰላት ወቅቱ ሲገባ ነው ውዱእ አድርጎ አሁን ሊገባ ሲል ውዱእ አድርጎ ወደ ሰላት የሚገባው። ودخول وقت على من أحدثه من حدثه دائم ግልጽ ነው። ሐደሱ የሱ የሆነ ዳኢም ቀጣይ ዘውታሪ በሽታ እንደምታውቁት አለ ብዙ ሰዎች ዘንድ አለ። አንድ ብዙያው ከወስዋስ ይጀምርና ከዛ ይቀጥላል። መቆጣጠርም አይችልም። لفرضه ማለት ምን ከሚለው ጋር ነው የተያያዘው? دخول وقت لفرضه አው ሰዓት መግባት ለማንኛውም ፈርድ ማለት ነው። ለማንኛውም ፈርድ በሚቆም ሰዓት ያ ሰላት ወቅቱ መግባት አለበት። ከዛ በኋላ ውዱእ አድርጎ ወደ ሰላት ይቀጥላል ማለት ነው። አላኩነ ግልጽ ነው። ይህ እነዚህ شروط الوضوء አንድ ሰው ውዱእ ልክ ነው ሊባል እነዚህ ነገር ማሟላት አለበት። የመጨረሻው ሸርጥ ካስ ነው ማን ላይ በሽታ የለበት ያ በሽታ ሁሌ መቆጣጠር ሳይችል ቀርቶ ሐደስ ከሱ የሚያስገኝ ከሆነ በዘውታሪነት ያ ሰው ያ ፈርዱ ሰላት ሊገባ ሲል ነው ውዱእ አድርጎ ወቅቱ ከገባ ውዱእ አድርጎ ወደ ሰላት ይገባል። ከዛ በኋላ የሚወጣውን አላህ አፉ ይለዋል። طيب وأما فروض نعم طيب قال وأما فروضه فستة أما የውዱእ ፈርዶች ስድስት ናቸው። غسل الوجه ፊትን ማጠብ ፍሩድ ናቸው፣ ሩክን ናቸው ማለት ነው። ومنه المضمضة والاستنشاق ከሱም ውስጥ እንዲሁም መድመዳ መጉመጥመጥ፣ الاستنشاق እንዲሁም ውሃ መሳብ። وحده طولا حده ማለት የፊት ድንበሩ ማለት ነው። አው መጠኑ ልኩ طولا በርዝመት من منابت شعر الرأس إلى الذقن من منابت شعر الرأس ምን ማለት ነው? من منابت መብቂያ የሚበቅልበት شعر الرأس የፀጉር ምን የጭንቅላት ፀጉር ከመብቂያው አንዳንድ ሰው ካየኸው ምንድነው ፊቱ እዚህ ጋር መጥቶ ፀጉር ይበቅላል አይደል? ከዚህ ጋር ነው የሚያጥለው። ሌላው ደግሞ በተቃራኒ ራሰ በራ ሆኖ ፀጉሩ የቱ ጋር ነው? ከኋላ ነው። ይህ ሰው አሁን የሚያጥበው ከዛ ጀምሮ ነው ፊት በሚለው መናብት ሻዕር እሱ ጋር እዚህ አይደለ? አው ያ ግንባሩ እዚህ የደረሰው ከዚህ ትንሽ ፊት ነው የሚያጥበው። ምንድነው መሆን ያለበት? አልሙዕታድ አይ በተለምዶ ልክ ከመሃል ከፊቱ በዛ ፀጉር ወደ ኋላም አለ ወደፊትም አለ ምንድነው መናብት ሻዕር አልሙዕታድ ይላል። መናብት ሻዕር የፀጉር መብቀያው መጀመሪያ አልሙዕታድ ምን ይሁን በተለምዶ የሰው ልጆች ያሉት እዛ ነው። ወይላ ወደፊት አንዳንዴ ፀጉሩ እዚህ ቅንድብ ውስጥ የሚደርስ አለ። አንዳንዴ በተቃራኒ ያቺን ትንሽ ይህ ሳይሆን አው ያ እስከ መጨረሻው ጠብታ የሚባለው በተለምዶ ፀጉር መብቀያ ከሆነው ጀምሮ እስከ መጨረሻው طيب መጀመሪያ እስከ ምን መናብት ሻዕር ይሄ ነው። ሻዕር ራስ የፀጉር አው የጭንቅላት ፀጉር የሚያድግበት አው የሚበቅልበት ቦታ ጀምሮ ከዛ ኢለ ዚቅን ማለት ወዴት ነው? ወደ አገጭ እስከ አገጭ ማለት ወደ ታች። ይህ ነው የፊት ርዝመቱ ከላይ ይህ መታጠብ አለበት። ወአርደን በጎን ኢላ ፍሩዕ አልኡዙነይን ኢላ ፍሩዕ ማለት ጫፍ እንደማለት ነው። አልኡዙነይን የሁለቱ ጆሮዎች ጫፍ እስከዛ ማጠብ አለበት በጎን ማለት ነው። ወቀስል اليدين الى المرفقين ሁለተኛ ዋጅብ ደግሞ ምንድነው? ወቅል اليدين እጅን ማጠብ ነው። الى المرفقين እስከ ቁርጭምጭሚት ድረስ ማለት ነው። እስከዛ طيب ومسح جميع الرأس ومنه الأذنين ومسح እንዲሁም ማጠብ ማለት ነው። አው አፍዋን ማበስ ማለት ነው። جميع الرأس ሁሉንም ጸጉር ይህ ነው መሆን ያለበት። ወይም ተውቢሮ አላህ ስላለ አንድ ሰው በሙሉ ማበስ አለበት። አማ ሶስት ጣት አምጥተው የሚሉት አንድ ጣት አው እንዲህ የሚሉት ይህ ስህተት ነው። መዝሀብ ሐነፊያ አላህ ይስጣው ስህተት መሆን ያለበት አላህ ወምሰሁ برؤوسكم አይ ጭንቅላታችሁ ላይ አብሱ ነው። ይህ መሆን ያለበት ከነብዩ ሰለላሁ የተገኘው ሙሉ فأقبل بهما وأدبر ይተዋል። አይ ነብዩ ሰለላሁ ዐለይሂ ወሰለም ከፊት ወደ ኋላ ይሉና ከዛ ይመልሱ ነበር። ይሄ بدأ بمقدم رأسه حتى ذهب بهما إلى قفاه ثم ردهما إلى المكان الذي بدأ له. ከፊት ወደ ኋላ ወደፊት ይመለሳል። ይህ ነው መሆን ያለበት። ይህ ራሱ ማበሱ ሩክን ነው፣ ዋጅብ ነው። ናም ومنه الأذنين ምንድነው? ከመሰራት ከማድረግ አንዱ አካል ደግሞ أذنين ምንድነው? ሁለቱን ጆሮዎች እንዲሁም ማበስ። وغسل الرجلين إلى الكعبين ሁለት እግሮችን ማጠብ إلى الكعبين እስከ እግር ቁርጭምጭሚት። والترتيب والموالاة والترتيب ማለት ቅደም ተከተል ማለት والموالاة ማከታተል ይህ ግልጽ። والترتيب አንድ ሰው ተርቲብ ማድረግ አለበት። ፊቱን አጥቦ ከዛ ነው እጁን የሚያጥበው እንጂ መጀመሪያ ክንዱን አጥቦ ከዛ መጥቶ ፊቱን ሊያጥብ ቢል ምን ይባላል? ውዱእ ልክ አይደለም ገለባብጠሃል ይባላል። ይህ ነው ራጂሁ። والموالاة ማከታተል والموالاة ማከታተል ማለት አንድ ሰው አሁን ጠዋት ሲነሳ ፊቱን አጠበ ለውዱእ ብሎ ለይቶ መሰለህ ፊቱን አጠበና ቆየ ከቁርስ በኋላ አረ ልቀጥል ውዱእን ብሎ ምን እጁን አጠበ ምን ይባላል? የለም የለም መዋላ የት አለ ይባላል። መዋላ ተከታትሎ መምጣት አለበት። አንዳንድ ትንሽ የሆነ ልዩነት ከተገኘ ምን ይባላል? ችግር የለም እስኪ ደርቅ ይላል። ይህ ሸርጥ አይደለም መድረቅ አለመድረቁ።
ላኪን በተለምዶ ብዙ ለይተዋል ከተባለ ይህ ምንድነው እስኪባል ድረስ ምን ከቆየ ያ ምን ይባላል? ያ አላከታተለም ውዱእ ልክ አይደለም ይባላል። ወኢላ አንድ ሰው ውሃ ካለቀበት አው ሐጃ ኖሮ ስልክ ተደወለ መልስ ሰጥቶ ቢመለስ ችግር የለውም። طيب ይህ ምን ማለት ነው? ግልጽ ነው። ተርቲብ ማለት ቅደም ተከተል፣ والموالاة ማከታተል ማለት። والدليل قوله تعالى يا أيها الذين آمنوا إذا قمتم እናንተ ያመናችሁ ሰዎች إذا قمتم በቆማችሁ أي إذا أردتم القيام መቆም ከፈለጋችሁ ወደ ሰላት እንጂ ሰላት ቆማችሁ አይደለም ይሄን የምታደርጉት። طيب فاغسلوا وجوهكم وأيديكم فاغسلوا ማለት ምንድነው? እጠቡ ማለት ነው። وجوهكم ፊታችሁን፣ أيديكم إلى المرافق እንዲሁም እጃችሁን ወደ ቁርጭምጭሚት፣ وامسحوا برؤوسكم وأرجلكم إلى الكعبين እንዲሁም አብሱ ምናችሁ ላይ ጸጉራችሁ ላይ وأرجلكم እግራችሁንም እንዲሁም እጠቡ ማለት ነው። إلى الكعبين ወደ ሁለቱ ምን ቁርጭምጭሚቶች ይላል። ودليل الترتيب حديث ابدأوا بما بدأ الله به. طيب حديث ودليل الترتيب ترتيب ለማድረግ ተርቲብ ቅደም ተከተል ይዞ ማለቱ ዋጅብ ለመሆኑ ደሊል ምንድነው? ابدأوا بما بدأ الله به አላህ በጀመረበት ጀምሩ ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ይህ ነው ወደ ነብዩ የተጠጋ ሐዲስ ነው፣ ضعيف ነው። በዚህ ለፍዝ ضعيف ነው። ነብዩ ሰለላሁ ዐለይሂ ወሰለም ሐጅ ላይ ሰፍዋ ላይ ሲደርሱ ማለት ነው ነብዩ ሰለላሁ ዐለይሂ ወሰለም ዑምራ ጠዋፍ አድርገው ሲጨርሱ እዛ ሰፍዋና መርዋ አይደለ ነብዩ ሰለላሁ ወደ ሰፍዋ ሄዱና أبدأ بما بدأ الله به إن الصفا والمروة من شعائر እንዲህ ነው ያሉት። ሰሂህ ሙስሊም ነው ያለው። أبدأ ጀምራለሁ ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም ጀምራለሁ ብለው በዛ ጀመሩ እንጂ ابدأوا የሚለው ضعيف ነው። ابدأوا ትእዛዝ ማለት ለምን ዋጅብ የሚያደርግ ነገር ነው መዛ መጀመር። ከዛ እሺ ይህ ሐዲስ ضعيف ከሆነ ምንድነው ደሊሉ ተርቲብ ዋጅብ ለመሆኑ ከተባለ መልሱ የቁርአን አያ ነው። يا أيها الذين آمنوا إذا قمتم አይደለ إلى الصلاة فاغسلوا አለ አላህ ሱብሓነሁ አንድ ፊት فاغسلوا وجوهكم وأيديكم ሁለት ትጥበት ጠቀሰ። ምንድነው ፊትና እጅን መታጠብ አይደለ? ከዛ وامسحوا ብሎ ቀጥቶ ማበሱን ጠቀሰ። ከዛ ተመለሰ ወደ ትጥበት። ስለዚህ ነው ኢብኑ ዑሰይሚን ያለው ሌሎች ዑለማዎች ذكر الله المسح بين غسلتين يدل على الترتيب። አረቦች ሲናገሩ ማሳጠር ይመስላቸዋል። እስሉባቸው አረብኛ ንግግር ያጠራል። ወኢላ ምን ነበር የሚለው አላህ فاغسلوا وجوهكم أيديكم وأرجلكم ብሎ ከዛ وامسحوا برؤوسكم ይል ነበር አይደል? ለምን ሁለት ትጥበት ፊትን እጅን ጠቀሰ። ከዛ ምን አለ وامسحوا برؤوسكم ብሎ ከዛ እግራችሁን እጠቡ ሲል ይህ የሚያሳይ ምንድነው? ይህ ቅደም ተከተል በራሱ እንደተፈለገ ቅደም ተከተል ማድረግ አለበት። ይህ ነው ደሊሉ ማለት ነው። نعم طيب قالوا ወደ ሐዲስ ابدأوا بما بدأ الله به ምን አለን? ሐዲሱ ضعيف ነው። በዚህ ለፍዝ ضعيف ነው። صحيح የሆነው በምን ለፍዝ ነው? أبدأ ብሎ ነው የሚለው። አይ እኔ ጀምራለሁ ብለው ከሰፋው መጀመራቸው ይህ ነው صحيح። ሐጅ ላይ ነው ግን እሱ አጠቃላይ አድርጎ አላህ ልክ እንደጀመረ ልክ በአያው ላይ አላህ ጀምሮ የለ በዚህ ልክ እሱም እዚህ ጋር ኩላል አደረገ። ልክ አላህም በእንትን በፊት ጀምሮ በእጅ ከዛ ስለቀጠለ አላህ በጀመረው ጀምሮ አይ አላህ እንዳረገው አምጡ ለማለት ነው። طيب ودليل الترتيب حديث ابدأوا بما بدأ الله به ودليل الموالاة ودليل الموالاة ማለት ምንድነው? መዋላ ምንድነው? ማከታተል አይደል? ያ ነገር ዋጅብ ለመሆኑ ደሊሉ ምንድነው? حديث صاحب اللمعة عن النبي صلى الله عليه وسلم أنه صاحب اللمعة ማለት ያ ቁራጯ ነገር እግሩ ላይ ቀራችሁ ማለት ነው። ልክ ሐዲስ ዑመር ላይ የሆነ ሰው ውዱእ አረገ፣ ከዛ እግሩ ላይ ቁራጭ ነገር ቀረች። አሁን እንደ ምን ማለት ነው? ድርሃም የምታክል ክፍተት ውሃ ያልደረሰው ያ ቦታ ማለት ነው። ያ ነገር ነብዩ ሰለላሁ ዐለይሂ ወሰለም ከዛ መጥቶ ሲያዩት ነብዩ ሰለላሁ ዐለይሂ ወሰለም ተመልሰው ውዱእ አድርግ አሉት እንደገና። طيب حديث صاحب اللمعة فعن النبي صلى الله عليه وسلم أنه لما رأى رجلا في قدمه لمعة أنه لما رأى رجلا ያየ ጊዜ في قدمه لمعة እግር ያ ቁራጭ ውሃ ያልደረሳት አው ክፍት ቦታ ሲያገኝ قدر الدرهم ምን ማለት ነው? ድርሃም ያክል ድርሃም ያ የምታውቁት ነው። ያኔ እንደ ብር እንደ ገንዘብ የሚጠቀሙት የነበረው እንደ ሳንቲም ነገር በድርሃም ከብር ሆኖ ከተሰራ ድርሃም ይባላል። ያንን የሚያክል እግሩ ላይ ውሃ ያልደረሰው አዩ ማለት ነው። لم يصبها الماء ውሃ ያልደረሰው فأمره بالإعادة አዘዘው ምን ቢኢዓዳ እንዲመለስ። راجح خلاف على حديث ارجع فأحسن وضوءك ነው ارجع فأعد وضوءك ተመልሰው ውዱኡን አስተካክል ነው ያሉት አው ድገም ነው ያሉት خلاف አለው። አላኩል ያም ሆነ ይህ ምንድነው ማከታተሉ ግልጽ ነው። ለምን አንድ ሰው ውዱእ አረገ እኮ አትለው። አንድ ሰው አቆይቶ ምን ካለ አንድ ሰው ፊቱን አጥቦ ከዛ ከዙህር በኋላ እጁን ቢያጥብ ከኢሻ በኋላ እግሩን ቢያጥብ ምን ልክ ነው? ይህ ውዱእ አረገ ትለዋለህ አይባልም። በተለምዶ በሉጋም ደረጃ ስለማይባል ይህ ምንድነው ውዱእ ከሚለው ስም ስያሜ ውጭ ስለሆነ ማከታተል ግልጽ ይሆናል። በዚህ ይችላል ማለት ይችላል። طيب وواجبه ዋጅቡ ምንድነው? የውዱእ ማለት ነው። التسمية مع الذكر التسمية አላህን ስም መጥቀስ ነው። مع الذكر ከማስታወስ ጋር። አይ አንድ ሰው ከረሳ ምን ይሆናል? ይወድቅለታል። ያለበለዚያ ምን ይሆናል? ዋጅብ ይሆናል። ضعيف ነው። ሐዲሱ ضعيف ነው። ይህ ቀውል መርጁህ ነው። ራጂሁ ብስሚላህ ማለቱ ሙስተሐብ ብቻ ነው።
ሙስተሐብ፣ አንድ ሰው ሙስተሐብ ነው ይወደድለታል። አማ ሐዲሶች የመጡት ምን አበዛቸው? ከ10 ሰሃቢ በላይ ነው የመጣው ሐዲስ التسمية في الوضوء የሚለው ተስሚያ ለማለት ነብዩ ሰለላሁ ዐለይሂ ወሰለም لا وضوء لا صلاة لمن لا وضوء له ولا وضوء لمن لم يذكر اسم الله عليه። ሰላት አይኖረውም ውዱእ ላሌለው ሰው፣ ውዱእ የለውም ተስሚያ ላሌለው ሰው በሚል የመጡ ሐዲሶች ብዛታቸው ብዙ ነው። ላኪን ሁሉም ضعيف ነው። ኢማም አህመድ እንዳለው ሰሂህ ነገር የለም በዚህ ባብ ላይ ማለት ተስሚያ ውዱእ ነው። ከዛ ከነብዩ ሰለላሁ ተገኝተዋል ተስሚያ ማለት ውዱእ ሲያደርጉ፣ ስለዚህ ምን ይሆናል? ሙስተሐብ ይሆናል ማለት ነው። طيب قال ونواقضه 8 نواقضه ውዱእ የሚያፈርሱት ነገሮች 88 ናቸው። الخارج من السبيلين በተለምዶ ከሁለቱ ቀዳዳ መውጫዎች የሚወጡ ነገሮች ሁሉ ማለት ከቁቡልና ከዱቡር ከፊተኛውና ከኋላኛው ፈርጅ የሚወጣ ነገር ሁሉ ተለምዶ አወጣጥ የሚወጣ ነገር ሁሉ ምንድነው? ያ ውዱእ ያጠፋል ይላል። والخارج الفاحش النجس من الجسد والخارج الفاحش والخارج ቢወጣ الفاحش ማለት አጸያፊ ሳይሆን ብዙ ነው የተፈለገበት ብዙ የሆነው ማለት ፋሂሽ አንድ ነገር ከሱረ ፈሁሻ ፈሁሻ ገለጡ ሲባል አንድ ሰው በዛ ማለት ነው። النجس ነጅስ የሆነው ምን الجسد ከአንድ አካል ምን ይመስላችኋል የተፈለገበት? خارج من السبيلين ተጠቅሶ የለ ከሁለቱ አንድ የወጣው እኮ ተጠቅሷል። ሀይድን ብትሉ አው ሽንትን ቢሆን ሰገራን ትልቅ ሁሉ ምን ብሏል ተጠቅሷል። የቀረው ምንድነው? الخارج الفاحش ብዙ የሆነ የወጣው የሚወጣው ከአካል النجس ነጃሳ የሆነው ነጅስ ከአካል የፈለገበት ደም ነው። ደም መውጣት ከአንድ ሰው ከአካሉ ከሁለቱ መውጫዎች ውጭ ከአካሉ ደም መፍሰስ ምን ሊያስገቡ ነው? ነስር አንድ ሰው ከተነሰረ ራስ የሚባለው ከዛ አካሉ ተመቶ ደም ከፈሰሰ ብዙ ከሆነ ማለት ነው። خلاف አለው። መጀመሪያ ደም ነጅስ ለሚለው ደም ነጃሳ ነው አይደለም። ራጂሁ ከደም الحيضና ንፋስ ውጭ ያለው ደም ጣህር ነው፣ ደሊል የለም ነጅስ ነው። በል ኢማም አልቡኻሪ ብዙ ደሊል አምጥቶ ይሄን ቀውል ኢንካር አድርጎታል፣ አውግዞታል። ሰሃቦች ይሰግዱ ነበር ተመተውም ደም እየፈሰሳቸው ከዛ ከብን ዑመር ምን አረገ? ሰውነቱ ላይ የሆነ እብጠት ነገር ነበረ። አው ብጉር እንደሚባለው ያንን ነገር አፍስሶ ደም እየፈሰሰ ሰገደ። ብዙ ብዙ አታሮችን ጠቅሶ ይሄን ነገር ውድቅ አድርጎታል። ሳሂሁ ምንድነው? ደም መጀመሪያ በመጀመሪያው ነጅስ አይደለም። ነጃሳ ነገር ካልሆነ ቢወጣ ምን አይሆንም? ውዱእ አይፈታም። ይህ ነው ሰሂህ። አንድ ሰው ደም ፈሰሰው አው ሩአፍ ነስር ወጣ አው ሌላ ነገር ራጂሁ ምን እንደሆነ ነው ያ ነገር ውዱእ እንደማያበላሽ ልክ ይህ ነው። ይህ ራሱ ጠቅሶታል። እንደገና ድሩስ المهمة ላይ ነዋቅድ الوضوء ብሎ ጠቅሶታል። ይህ ራሱ ነው የሚባለው። ደም አንዳንዶቹ ትንሽ ከሆነ አይጎዳም ማለት ነው። ሼክ ደግሞ የሚሄደው ምንድነው? ብዙ ደም ከወጣ ያፈሳል ነው የሚለው። ይህ ልክ አይደለም። والخارج الفاحش النجس ብዙ የሆነ ነጃሳ የሆነ ይነጅስ። አንዳንዴ ደግሞ ተሳስተው ኢማም ነወዊ የጠቀሰውን ነገር استدلال ያደርጋል። ኢማም ነወዊ أجمع العلماء على نجاسة الدم ያለ ዑለማዎች ሁሉም ተስማምተዋል ደም ነጀሳ እንደሆነ። ምን ፈልጎበት ነው? ደም ሐይድና ንፋስ ነው። ወኢላ ኢማም ነወዊ የበለጠ አዋቂ ነው፣ ዓሊም ነው። ኢጅማዕ ነቅል ሊያደርግ አብዛኛው ዑለማ አይሉም በውጁ አውራጅ የሆነው ማለት ስለዚህ ልክ አይደለም። ደም ሌላኛው ደም ዝም ብሎ ደም ምንም ነጃሳ ለመሆን ደሊል የለም ማስረጃ የለም። ላኪን ደምና ሐይድ ንፋስ ዑለማዎች ሁሉም የተስማሙበት ነው ነጃሳ ለመሆን ኺላፍ የለም። ከዛ ውጭ ያለው ደም ደሊል ያስፈልገዋል ነጃሳ ነው ማለት ራጂሁ ምንድነው? ብዙም ይሁን ትንሽ ደም ነጅስ ለመሆን ደሊል የለም። ስለዚህ ሼክ እዚህ ጋር نواقض الوضوء ብሎ الخارج الفاحش النجس الخارج من السبيل ያለው أو من الجسد ያለው ልክ አይደለም፣ መርጁህ ነው። ምንድነው የፈለገበት ደም ነው፣ መርጁህ ነው። طيب
ማለት አሁን እዚህ ጋር ይህን ያህል እነ ቡኻሪ ብዙ ሲናገሩ ድረስ ብዙ ሀዲሶች ከነደም እንዴት ፈለገ እያዩ አቡ ሰለማም ኢማም ኢብኑ አብዱልወሃብ
አንዳንዴ ሱብሃንአላህ የዕልም ነገር ኢጅቲሃድ ያደርጋሉ። አንዳንዴ ኢጥላዕ ማድረግ ላያደርጉ ይችላሉ። ፋህሙም ነገር ይለያል። የአላህ ሱብሓነሁ ወተዓላ ስጦታ ነው። ደግሞ ያኔ እንደ ዛሬ ነገሮችን ቀላልም አልነበሩም። ድሮ ዑለማዎች ብዙ ጊዜ ረፈ الملام عن الأئمة الأعلام የሚል ኪታብ አለው ሼክ ኢስላም። ረፈ الملام ወቀፋን ማንሳት ማለት عن الأئمة الأعلام ዑለማዎች ኢማም የነበሩት ከነሱ ወቀፋን ማራቅ ለምንድን ነው በዚህ ቀውል ያሉት ضعيف የሆነ ቀውል እየሆነ ይሉበታል። አንዳንዴ ሐዲስ ግልጽ ሐዲስ እያለ በተቃራኒው ከነሱ ቀውል ታገኛለህ። ምንድነው ሰሂህ ብሎ እዛ ረፈ الملام ብዙ የጠቀሰው አንደኛው ሐዲስ አይደርሳቸውም አንዳንዴ፣ ሌላኛው ሐዲሱ መንሱኽ ብለው ያስባሉ፣ ሌላኛው እንዲህ ነገር ይመስላል እንዲህ ነገር ነው እንጂ አንተ ይሄ አለ እሱ አሁን ቆይቷል አይደለ? ኢብኑ ባዝ ራሱ الدروس المهمة ላይ ይጠቅሳል። ይሄ يعني خلاف ወሰጣን ቀውሉን አይቶ አሁን እነሱ እኮ ወሰጥ አድርገው ራሳቸውን እንትን ይላሉ።
ይሄ ቀውል የዚህ ቀውል ባልተቤት ነው። ለምን ብዙ ደም ከወጣ ነው የሚሉት ፋሂሽ ያለው ለዛ ብዙ ደም ከወጣ ሳሂህ ውዱእ ማድረግ አለበት። አማ ትንሽ ነገር ከሆነ የለም። ሴት ነጅስ ከሆነ ሁሉም ነገር አንድ ትንሽ ነጃሳ ብዙ ነጃሳ የለም። ላኪን እነሱ አንድ ነጃሳ ላለ ማለትም እንትን ይሉና ላኪን ብዙ ከወጣ ይነጅሳል እንደማለት ይሄዳሉ። ላኪን ይሄ የዕልም ጉዳይ ነው ማለት ነው። ተአስሩም ይኖራል። አንዳንዴ ከሼኻቸው ሼኻቸው ሳዕዲ ነበር። ብዙ ጊዜ ፍቅህ ላይ እስቲፋዳ ያደረገው ሼኽ ኢብን ባዝ ከዛ ነው። طيب الخارج الفاحش النجس من الجسد كيف؟ لكن ሼኽ እዚህ ነጅስ ያለው እኛ ታዕሊቅ ያደረግነው ነጅስ የሚለው ንግግር ላይ ነው። ከዛ በሁለተኛ ታዕሊቅ ያደረግነው ናቅድ ነው ወይ ነው። ሁለት ነገር ነው አይደል? ነጅስ የሚለው መጀመሪያ ደሊል የለውም። ይህ ቀውል የተገነባው ነጃሳ በሚለው ቀውል ነው። ይሄ ሼኽ እኮ በግልጽ ምን ብሏል? ነጅስ ብሏል አይደል? ነጃሳ ማለቱ አንድ ደሊል የለውም። ካልሆነ ምንድነው ነዋቅድ የሚያደርገው? ደሊል ያስፈልገዋል አይደል? ላሴማ ከሁለቱ መውጫዎች ውጭ ነው። እነሱ ሁለቱ ብሎ አንዳንዴ በአጠቃላይ ያጠቃልላሉ። ይህ ራሱ ሁለቱ ራሱ ሁሉ ከሁለቱ የወጣ ነገር አንዳንዴ ያስፈልገዋል። አሁን ልክ ደም ሰሃባ ላይ እንዳለው ማለት ነው። ደሊል ግልጽ ደሊል የለም። ይሄ ነገር ዋጅብ ውዱ ማድረግ አለበት ለአንድ ሰው ዋጅብ ስታደርግበት ምን መሆን አለበት? ግልጽ ደሊል መምጣት አለበት። ኻሪጅ ሰቢለይን ብለው ዑለማዎች በብዛት ተናቅል ስላደረጉት ያ ነገር ዋጅብ ነው ማለት አይደለም። ደሊል ያስፈልጋል። ናም هو الخارج الفاحش النجس من الجسد وزوال العقل። وزوال العقل ማለት አቅል ምንድነው? አእምሮ አንድ ሰው መወገዱ ከሱ አይ ማሰቡ ልክ አይሆንም፣ ልክ መጅኑን መሆኑ ማለት አው ዘዋል العقل ማለት አበደ አንድ ሰው አንድ፣ ሁለተኛ ሴት መፈሳት ራሱ ውዱ ማለት አለ ግድ ነው። ጉስል ዋጅብ ነው የሚሉ አሉ። ይህ ተርጂህ ለምን ልዩነቱ ውዱእ እና ጉስል ነው። ውዱእ ምንድነው? በቀላሉ ይጠፋል። አንድ ሰው faint ከነቀለ አያውቅም ምን እንደሚከሰት ግልጽ ነው አይደል? አማ ጉስል ምን አለ ከዛ በፊት መታጠብ ግድ አልነበረበትም። ስለዚህ ከቆየ መጅኑን ሆኖ ከቆየ ብዙ ጊዜ ያን احتلام ሆኖ ላያቅ ይችላል በሚል ከቆየ ምን ይባላል? صحيح መታጠብ አለበት። አማ አንዴ 10 ደቂቃ አንድ ሰዓት አንድ ሰው faint ነቅሎ ከተመለሰ ከዛም እንደሚባለው ውዱእ አርግ ነው እንጂ የሚባለው ጉስል ዋጅብ ነው አይባልም። طيب النجس وزوال العقل ومس المرأة بشهوة. طيب ومس المرأة بشهوة እዚህ ጋር መሐመድ ብን አብዱል ወሃብ ይህን ከነዋቅድ الوضوء አደረገው። ኢብኑ ባዝ እዛ ላይ ምን ይላል? አይደለም ራጂሁ እንዲህ አይደለም ይላል። ድሩስ المهم ነው። ይህ ነው መሆን ይላል። مس المرأة ሴት ልጅን መንካት بشهوة በስሜት አሁን ሶስት ቀውል ነው ያለው። አንደኛው ሴትን መንካት ሙጥለቀን ወደ ያጠፋል ይፈታል። በሻህዋ ለምን أو لامستم النساء በሚለው ይላል አድርጎ ማለት። ሁለተኛው ተፍሲል አደረገው። በሻህዋ ከሆነ ምን ይላል? ያጠፋል ወይላ አያጠፋም ማለት። ለምን ምን ስታመጣባቸው ነው እንዲህ ያሉት? ነብዩ ሰለላሁ ዐለይሂ ወሰለም እየሰገዱ እኮ አይሻ ረዲየላሁ ዐንሃ እግሯን ፊት ለፊት ታደርግና ይነኳት ነበር። ሰብስቢ እግርሽን ብለው ሰላት ላይ እያሉ አሁን ያ አይ ምልክት ይሰጧት ነበር፣ ትሰበስብ ነበር። በእጃቸው ይነኳት ነበር። ሰይግሚዙኒ እንዳለች ነው። አይ ቆነጥጠኝ ነበር እንደማለት ነው። ሰላት ላይ ሆኖ ማለት ይህ ምንድን ነው የሚያሳየው? መንካት ሰላት የሚያጠፋ ከሆነ ያበላሽ ነበር ሲባሉ ወዴት ሸሹ? ቢሻህዋ ብለው አመጡ። አይ በስሜት ከሆነ ነው የሚነካው የሚያፈርሰው ወይላ አያፈርስም። ራጂሁ ምንድን ነው? ራጂሁ አያፈርስም። ሴት ልጅን መንካት ላኪን ማህረም ከሆነች ምንም ችግር የለውም። ከዛ ውጭ የሆነች መንካት ከዚህ የበለጠ የከፋ ቅጣት አለ። በጣም ይገርማል። አንዳንድ አዋሞች አሁን ሴቶች አጅነቢ መታ ሰላም ልትልህ ስትል አይቻልም ብለህ እምቢ ብትል ወይ ሀስ ያ ምንድን ነው አደጋ ነው። በጣም ትልቅ ነገር አካብዶ አንተ እንዲህ አንተ እንዲህ ላኪን ውዱ አለኝ ካልክ ሰላት ይላል። ውዱ ሄደ ውዱ አድርገህ የምትመጣው እኮ ነው። ውዱ ብቻ የሚያፈርስ ብቻ ከሆነ ቢሆን እኮ ቀላል ነው። ግን ከዛ የበለጠ የከፋ ነው። ናም አላህ አላ ኩል እቺ መሰላ እንደምታውቁት የታወቀች መሰላ ነች። መርጂህ መሰላ መርጂህ ضعيف የሆነ ቀውል ነው። አው ላመስቱም ኒሳ የሚለው የተፈለገው ምንድነው? ጂማ ነው የተፈለገው። ጂማ ለምን አላህ ሁለት ጉስሎችን የጠቀሰው ይህ አንዱ ነው የተፈለገበት። ናም ابن عباس ይላል ኩሉ ለምስን في القرآن فهو بمعنى الجماع። ቁርአን ላይ የተጠቀሰ أو لامستم من قبل أن تمسوهن የሚለው أو لامستم النساء ለምስ የሚለው ቃል ቁርአን ላይ የተጠቀሰው ሁሉም በምን ማዕና ነው? ጂማ የሚለው ተፈልጎበት ነው እንጂ ዝም ብሎ መንካት አይደለም። طيب ومس المرأة بشهوة ይሄ ضعيف ነው፣ ልክ አይደለም። አንደኛው በአጠቃላይ ምንድነው ሴትን መንካት በአጠቃላይ ምንድነው ውዱእ ይፈታል። ሁለተኛው ተቃራኒው አድርጎ ሁለተኛው እንዲቀር ተቃራኒ ምንድነው ሴትን መንካት በአጠቃላይ አያፈርስም ውዱእ። ሶስተኛው ተፍሲል አደረጉ፣ መሀል አሉ خير الأمور أوسطها ብለው ምን አሉ? በእናንተ ማለት በእናንተ አይደለም፣ በስሜት ከሆነ የነካት ስሜት ሆነው ያን ምንድነው ውዱእ ይፈታል ካልሆነ ይህ ሰሂሁ አነሁ አይፈታም ኢላ ነክቶ የሆነ ነገር ካስከፈተ ሌላ ነገር ስለነካ ሳይሆን ሌላ ነገር ስለተከሰተበት ውዱእ ከሱ ከተገኘ ፈሳሽ ነገር ያ ነገር ራሱ ውዱእ ስለሚፈታ እንጂ ስለሚነካ አይደለም፣ ስለነካ አይደለም። ስለዚህ መንካቱ በራሱ ነዋቅድ الوضوء አይባልም ማለት ነው። ومس الفرج باليد قبلا كان أو دبرا። ومس الفرج ማለት ፈርጅ መንካት باليد በእጅ ቀጥታ ማለት ነው። ያለ ምንም حائل بدون حائل ያለ ግርዶሽ ማለት ነው። ከነካው በእጅ دبرا ማለት قبلا ማለት የፊቱን ይሁን أو كان دبرا أو የኋላው ፈርጅ መንካቱ በአጠቃላይ ምንድን ነው? من مس فرجه فليتوضأ እንዳልከው ይህ ነው። لكن ፈርጅ የሚለው ሼክ ምን ለማለት ፈልጎ ነው? ማንኛውንም ይነካል። አንዳንዴ የእንስሳን ቢነካ ይላል። አንዳንዴ ጀናዛ እየታጠበ ተነካ ይላሉ። አንዳንዴ ባዩ ግን ምንድነው የራሱ ነው። من مس فرجه ነው የተባለው። እና ውዱእ ያጠፋል። ስለዚህ ማለት ማድረግ አለ ስለዚህ ስላዘዙ እና ተህቂቀን ቀውሉ ምንድነው? ኺላፍ አለ። ጅምሁር የሚሉት ምንድነው? ውዱእ ማድረግ አለበት ይላል። ውዱእ ግድ ነው ይላል። ከዛ ውጭ ያሉት አይደለም ይላል። ራጁ ደሊላቸው ምንድነው? ጅምሁሮች ነብዩ ሰለላሁ ዐለይሂ ወሰለም من مس فرجه فليتوضأ ብለዋል አይደል? نعم من مس فرجه أو ذكره فليتوضأ ብለዋል። ይህ ያካትታል ሁሉንም ወንድም ሴት ለራሱ ለፈርጀሁ የሚለው ወደ እሱ መለሰ። ስለዚህ ይሄ ኢጥላቅ የሚሉት ልክ አይደለም። የሌላም ሰው ቢነካ አው ሀታ እንስሳትም አንዳንዴ ይላሉ በሂማ ከነካ አው አንዳንዴ የህፃንም እያጠበችን ከነካች አው እንዲህ እስከ መጨረሻው ይህ ፈርጀሁ ነው። መጀመሪያ የተባለው ፈርጀሁ ብቻ ነው፣ ወደሱ ይመለሳል። ሁለተኛ مس الفرج በራሱ ውዱእን ይፈታል ወይ? አንድ ሰው የራሱን ከነካ ኺላፍ አለው። ጅምሁር አብዛኛው ዑለሞች ምን ይላሉ? ውዱእን ይፈታል። ነብዩ ሰለላሁ ዐለይሂ ወሰለም من مس فرجه أو ذكره فليتوضأ ብለው ስላዘዙ ይላል። አንድ ሁለተኛው በተቃራኒ ምን ይላሉ? ሌሎች ዑለማዎች አይፈታም፣ لكن ይወደድለታል ውዱእ ማለት ነው። አደላዎችን ሰብስበው ለምን ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ጠልቅ ኢብን ሐቢብ ላይ ለቂጥ ሐዲስ ለቂጥ من طريق ጠልቅ ኢብን ሐቢብ ላይ سألت رسول الله صلى الله عليه وسلم أتوضأ إذا مسست ذكري فقال النبي صلى الله عليه وسلم إنما هو بضعة منك። ነብዩ ሰለላሁ ዐለይሂ ወሰለም ጠየቅኳቸው አካሌን ከነካው አውራዬን ከነካው ዘከሬን ውዱእ አደርጋለሁ ወይ ብዬ ስጠይቃቸው ነብዩ ሰለላሁ ዐለይሂ ወሰለም አሉ إنما هو بضعة منك እሱ እንደ አንድ አካልህ እኮ ነው። ለዚህ ነው ሳዕድ ብን አቢ ወቃስ ያለው ما باليت مسست ذكري أو أذني ያለው ጆሮዬን ነካው ዘከሬ እኔ ቦታ አልሰጠውም ተገኝታ ከብዙ ማለት። ስለዚህ እነሱ ምን አሉ? ይህ ነው ይህ የሚያሳየው አስሉ ዋጅብ ነው። ሐዲሱ ራጁ ሰሂህ ሐሰን ሐዲስ ነው። ያም ሆነ ይህ በዚህ ሐዲስ አቅረብ ነው ተብሎ የሚታየው ወላሁ አለም ኢስቲህባብ መሆኑ ሙስተሐብ ብሎ ላኪን አንድ ሰው ምን ብሎ ውዱእ አድርግ خلاص ነብዩ ሰለላሁ ዐለይሂ ወሰለም ልክ እንዳሉት ምንድነው من مس ذكره فليتوضأ አድርግ። ላኪን በደረጃ ሁክሙ በስ ሲደረግ ቀጣ ሲደረግ ሙስተሐብ መሆኑ አቅረብ ይመስላል። ወላሁ አለም። ይህ ነው ሼክ ኢብን ባዝ ተርጂህ የሚያደርገው። ሼኹና ያህያ ተርጂህ የሚያደርገው ውጁብ ነው። ውጁብ አንድ ሰው من مس ذكره أو فرجه فليتوضأ ዋጅብ ነው የሚለውን من نواقض الوضوء አድርጎ ጠቅሶታልም። ይህ ሼኹና ተርጂህ ነው። طيب على كل ይሄ
ራጂሁ ያጠፋል።
ምን مس المرأة ኧረ አያጠፋም። أو لامستم النساء ምንድነው የተፈለገበት ጅማዕ ነው ተብሏል አይደል? አያጠፋም። አያጠፋም። የተፈለገበት ጅማዕ ብቻ ነው። ሻህዋም ሌላም ሻህዋ እነሱ ከሻህዋ ምንድነው ብዙ ጊዜ በሻህዋ ከነካ ምን ይከተላል በሚል ነው ማስገኘት ያስገኛል ፈሳሽ። ይህ ከሆነ ፈሳሽ ስለተገኘ ውዱእ ማድረግ አለበት ከተገኘ፣ ካልተገኘ አይባልም። አላ ኩለን ይህ ነው ራጁ ሶስት ቀኑ ራጁ ነው። ومس الفرج باليد قبلا كان أو دبرا ምንድነው መንካት قبلا أو كان دبرا የፊቱም የኋላ እጅን መንካት ያለምንም ግርዶሽ ያን ፈርጅ ከነካ ውዱእ ይጠፋል። ይህ ምንድነው የሚባለው? ውዱእ ያደርግ ይባላል ነው ሰለፍ ልክ እንዳሉት። وأكل لحم الجزور وأكل መብላት ማለት ነው። لحم الجزور ጀዙር ምንድነው? የግመል ስጋ መብላት። ይህ ደግሞ ሁለት ሐዲስ ተገኝቷል ከነብዩ ሰለላሁ ሐዲስ ጃብር ብን ሰሙራ ሙስሊም ላይ ያለው أنا توضأ من لحوم الإبل قال نعم توضأ من لحوم الإبل አንድ። ሁለተኛው ሐዲስ በራ في مسند الإمام أحمد ነብዩ ሰለላሁ ዐለይሂ ወሰለም እንዲህም ተጠየቀ ውዱእ قال توضأ من لحوم الإبل فإنها خلقت من الشياطين። እነዚህ ሁለት ሐዲሶች ወርደዋል ከነብዩ ሰሂህ የሆኑ ኢማም አህመድ ስለዚህ ሲጠየቅ ውዱእ ይደረጋል ወይ ስለ ስጋ የበላ የግመል ሲባል ምን አለ? ثبت فيه حديثان ሁለት ሐዲስ ከነብዩ ሰለላሁ ዐለይሂ ወሰለም ተገኝተዋል። እነዚህ ናቸው ሰሂህ የሆኑ ሐዲሶች። ስለዚህ አንድ ሰው لحم الإبل ከበላ ውዱእ ማድረግ አለበት፣ መጠንቀቅ። ማንኛውም ነገር ከበላ ስጋ የሚባል ነገር በአጠቃላይ አንዳንዴ ጣፊያ አው ሳምባ አው ነገር ከበላ ይህ አይባልም፣ ምን አይባልም፣ ስጋ አይባልም በሚል አረቦች እነሱ ዘንድ እንዲህ ይላሉ። ላኪን ራጂሁ ምንድነው? ማንኛውም ነገር እሳን ከበላ ውዱእ ማድረግ አለበት። መረቅ ብቻ ከጠጣ፣ መረቁን ብቻ ከጠጣ ስጋ በላ አይባልም። መረቅ ብቻ ላኪን መረቁን ብዙ ጊዜ ከምን አይጠራ፣ ከስጋ ነክ ነገር ስለማይጠራ ምን መሆን አለበት? ወተት ከጠጣ ወተቱ የግመል ወተት ሸሆር ወተት መን ሸሪበ ለበን ሳህን የተባለው ምንድነው? አከለ ለሕም ስለሆነ ስጋውን የበላ ሰው ምንድነው ዒላው ለምንድነው የተባለው? አዋሞች በጣም ብዙ ቅሶት ይጠቅሳሉ። ለምንድነው ነብዩ ሰለላሁ አንዴ ቁጭ ብለው ነበሩ ሐልቃ እያለ አንዱ ሀደስ አስገኘ። እሱን ቆመህ እንትን በል ለማለት እንትን ብለው ግመል የበላ ሁላ ሰበብ ንዙል የአዋሞች ሰበብ ንዙል ነው። ላኪን አላሁ አለም ምን እንደሆነ ኢላ አይታወቅም። አንዳንዴ ምንድነው በጣም ስጋው ትኩስ ስለሆነ አው ሐራራ ስለሚሰጥ ለሰውነት ብዙ ጊዜ ምናምን ይላሉ። ያ ሆነ ይህ አላሁ አለም በኢላ እና አይታወቅም። ተአቡድያም ሊሆን ይችላል። ምንም ነገር ማይታወቅ እና እኛ ማናውቀው አላህ Subhanahu Wa Ta'ala ያዘዘበት አላህ ለመታዘዝ። ስለዚህ ምንድነው እዚህ ጋር የሚፈለገው ምን ነዋቅድ الوضوء እንደሆነ ምን አክል ለሕም الإبل ስጋን መብላት የግመል ወተግሲል الميت። ተግሲል الميت ምንድነው? አንድ ሰው መይት ካጠበ ውዱእ ማድረግ አለበት። ወይ ሰውን ሐዲስ መጥቷል። ሐዲስ ኢብኑ ዑመር نعم من حمل الجنازة فليتوضأ الميت ومن غسله فليغتسل أو فليتوضأ. طيب ይህ ምናምን ضعيف ነው። ሐዲስ ضعيف ነው። ضعيف ሲሆን ድረስ ይህ ልልሽ ነው። ጀናዛ አጠብክም አው ተሸከምክም ምን አይባልም፣ ውዱእ አድርግ አይባልም። ضعيف. طيب والرد عن الإسلام أعاذنا الله من ذلك. والرد عن الإسلام ከእስልምና መመለስ أعاذنا الله من ذلك الله سبحانه وتعالى ይጠብቀን አሜን። والرد عن الإسلام ከአፋ ነው ራጁ እዛ ላይ ከሞተ ብቻ ነው ውዱእ የሚፈታው። ومن يكفر بالإيمان فقد حبط عمله የተባለው የተፈለገበት ومن يرتد منكم عن دينه فيمت وهو كافر ያ ሙጥለቅ ነው፣ በዚህ የተገደበ ነው። ከርዳ ከእስልምና መመለስ አንድ ሰው እዛ ላይ ከሞተ የሰራው ስራ ሁሉ ውድቅ ይሆናል። አማ አንድ ሰው ከእስልምና ወጣ ተመለሰ ከዛ በፊት የነበረው ስራ እንዳለ ውድቅ ነው ማለት አይቻልም። ሐጅ ካረገ ስለዚህ ከመሄዱ በፊት ከዛ ከተመለሰ በኋላ እንደገና ሐጅ ማድረግ አለበት አይባልም። ራጂህ ይሄ ነው። ለምን አላህ ምን አለ? فيمت አለ። ومن يرتد منكم عن دينه ከዲኑ የሚመለስ ከእናንተ فيمت ይሙት እዛው ላይ ማለት ከሞተ فقد حبطت أعمالهم. طيب فيمت وهو كافر فأولئك حبطت أعمالهم እነሱ ናቸው የእነሱ ስራ ውድቅ የሆነው አለ። ይህ የሚያሳይ ምንድነው? አንድ ሰው ከእስልምና ተመልሶ ከሞተ ነው ስራ ውድቅ የሚሆነው። ወኢላ ተመልሶ ወደ እስልምና ከተመለሰ ምን አይባልም? ከዛ ካፊር ነው፣ ከዛ በፊት የነበረው ስራ ተቀባይነት የለውም አይባልም። ይሄን የሚያበረታታ ይህን ቀውል አው የሚያጠነክር ቀውል አሽዓት ብን አብዱራህማን አንዳንድ ሰሃቦች ነብዩ ከሞቱ በኋላ ከአህል ዘካ ጋር ሄደው ነበር። ዘካ ተከለከሉት። አንድ ነው የሚጠቅሱት አብዱራህማን ብን አሽዓት ማለት እሱ ከአህል ርዳ ሄደው ከእስልምና ተመለሱ። ዘካ ተከለከሉት ማለት ነው። አቡበክር ረዲየላሁ ዐንሁ ቆሞ ተጋደላቸው። ከዛ ሲማረኩ ተማረከ። ትልቅ ሰሃቢ ላኪን እነሱ ሹብሃ ታውቃላችሁ፣ ሹብሃ እንዳለ ከነሱ ጋር ሄደ ዘካ ከለከለ። ዘካን መከልከል ደግሞ በዛ ሁኔታ ኢንካር ማድረግ ዋጅብ አይደለም ማለት ኩፍር ነው። ከዛ መለሰው ተውባ አስደረገው። አቡበክር ስዲቅ እህቱን ሐታ ዳረው እህቱን እስኪድረው አላ ኩል ይህ ምንድነው የሚያሳየው? ከእስልምና በፊት ማንም እሱ ሰሃቢ አይደለም ብሎ የጠቀሰ የለም። ሱህባ መች ነበረ? ከእስልምና በፊት አይደለ? ከመመለሱ በፊት ነበር። ያም ሆኖ እስልምና ውድቅ ነው አልተባለም። ይህ የሚያሳየው ምንድነው? አንድ ሰው ከእስልምና ቢመለስም ስራው ውድቅ የሚሆነው መቼ ነው? ሲሞት ብቻ ነው። طيب የሰራው ኸይር ስራ ማለት ነው። طبعا لكن المشهور هو فقط المشهور هو የታወቀው እሱ ነው። طيب الشرط الخامس አምስተኛ ሸርጥ ሰዓት ደረሰ ማገላበጥ ጀምራል። ስንት ሰዓት? አንድ ተኩል። طيب ትንሽ እንጨምር። طيب الشرط الخامس አምስተኛው መስፈርት إزالة النجاسة من ثلاث لما يكون الفقه ما تتحرك فقه ሲሆን መንቀሳቀስ አይችልም አንዳንዴ። طيب إزالة النجاسة من ثلاث إزالة النجاسة ነጃሳን ማስወገድ من ثلاث ከሶስት ነገር من البدن ከአካል والثوب ከልብስ والبقعة ከቦታ ከምሰግድበት ቦታ ማለት ነው። والدليل قوله تعالى وثيابك فطهر ለምንድነው ልብስህን አጣህር ጠሃራ አድርገው አጥራው ማለት አላህ Subhanahu Wa Ta'ala።
ይህ የሚያሳየው ምንድነው? إزالة النجاسة ነጃሳን ማስወገድ ግድ ነው። ግድ ለመሆኑ ኺላፍ የለውም። ኺላፍ ያለው ሸርጥ ነው ወይ? አሁን እዛ ደረጃ አይደርስም። ኺላፍ አለ። طيب الشرط السادس ستر العورة، ستر العورة አውራን መሸፈን። أجمع أهل العلم على فساد صلاة من صلى عريانا وهو يقدر. أجمع أهل العلم ዑለማዎች ሁሉም ተሰባስበዋል፣ ተስማምተዋል። على فساد صلاة ሰላቱ ፋሲድ ለመሆኑ من صلى عريانا ዑርያን ሆኖ እርቃን ሆኖ የሰገደ وهو يقدر እሱ እየቻለ ማለት ነው። እየቻለ ምን እየቻለ አህመድ መሰተር እየቻለ አውቆ የሰገደ ሳይሰትር አሁን ኺላፍ እንጂ ነቅል ሲያደርግ ዑለማዎች ገድበው ማለት ነው። أجمع العلماء على بطلان من صلى عريانا ብቻ ብለው ጸጥ አይሉም። ኢጅማዕ ሲያደርጉ ኢጅማዕ ያለባትን መስአላ ገድበው ያስቀምጡላል። ያቺ ነው። ከዛ በኋላ ያለውን ኺላፍ መረዳት ይቀላል። ላኪን ሙጥለቅ ልቅ የሆነ ኢጅማዕ ሲሰጥህ አንዳንዴ ትደናበራለህ። እዚህ ከሆነ እንዲህ በሆነ ብሎ በዝርዝር ሲመጣ በዚህ ነው አሁን ገደበው። ኢጅማዕ ያለው አንድ ሱራ ላይ ነው። መቼ ነው? አንድ ሰው ከሰገደ ዑርያን እርቃን ሆኖ እየቻለ ሲል ሌላ ነገር አወጣለ፣ ሌላ መስአላ ፈጠረ፣ ሳይችል ቀርቶ። አሁን አንዳንዴ ያለ አይደለ ጠላት ይዞ እርቃን አድርጎ ምንም ነገር ያሌለበት ቦታ አስገባው፣ አዎ አሰረው። ያኔ ሰላት ጊዜ ደረሰ። መስገድ ይችላል አይችልም? ያባ ኢምራን ይችላል። ምን ሆኖ እርቃን ሰላት ከመተው ማለት ነው። አንዳንዴ ደግሞ ምን ይሆናል? እንዲሁም የተገደበ የሆነ ቦታ በር ይዘጋበትና አውጫ እነዚህ ይከሰታሉ፣ አይከሰቱም አይባልም። አው በረሃ ላይ ሆኖ የሆነ ቦታ እየሄደ ያሌለበት ሌላ ነገር መተኪያ የማያገኝ ቦታ ያለው ልብሱ ቆሻሻ ነጃሳ የሆነ ልብስ የተነጀሰ ልብስ አው እርቃን ሆኖ መስገድ ከሁለቱ አንዱ መምረጥ ብቻ ይሆናል። እዚህ ጋር ምን ይባላል? አልቻለም ይባላል። በዚህ ጊዜ የቱን ያስቀድማል? ኺላፍ አለ። ራጂሁ ግን ነጃሳውን ልብስ ለብሶ ይሰግዳል። ነጃሳውን ልብስ ይህ አኸፍ ነው፣ ትንሽ ይቀላል። ለምን ከሁለቱ አንዱን መምረጥ ያለ አሁን ሌላ በነጃሳ መስገድ ይቻላል አሉ ምናምን ሳይሆን ይህ ማይቻልበት ተጣቦ ያለው በነጃሳ ልብስ መስገድ አው ምንድነው ዑርያን እርቃን ሆኖ መስገድ ምን ይባላል? أخف الضررين በሚል በነጃሳ ልብስ መስገዱ አቀል ነው፣ أخف ضرر ነው። ልክ እርቃን ሆኖ መተው ከሚሰግድ على كل ይገድቡልናል ዑለማዎች እንዲገድቡ የሚያሳዩ ለዚህ ማዕና ነው። أجمع أهل العلم ዑለማዎች ሁሉም ተስማምተዋል። على فساد صلاة ያ ሰላት ፈሳድ መሆኑ من صلى عريانا እርቃን ዑርያን ሆኖ የሰገደ وهو يقدر እየቻለ መሸፈን። وحد عورة الرجل وحد ልኩ ደግሞ عورة الرجل የአንድ ወንድ ልጅ አውራው ልኩ ምንድነው? من السرة إلى الركبة من السرة ማለት ከእምብርት إلى الركبة ወደ ጉልበት። ይህ ራሱ من السرة إلى الركبة የሚለው ኺላፍ አለው። الفخذ عورة የሚለው ሐዲስ استدلال ያደርጋሉ። ሐዲሱ ብዙ ኺላፍ አለው። ብዙ ጥሩቆች እንደመሮሮም ሐፊዝ ኢብን ሐጀር ሙጠረብ ነው ይላል። ብዙ ጥሩቆች አሉ። ተሕሲን ማድረጉ ቅርብ ነው፣ ሩቅ አይደለም። ሐሰን ደረጃ መድረሱ ማለት ይህ ሐዲስ ተሕሲን ከተደረገ الفخذ ምን ይሆናል? አውራ ይሆናል። ላኪን ትልቁ ሙገለዛ የሚባለው አውራ የትኛው ነው? የፊቱና የኋላው ማለት ነው። ይህ ነው አንድ ሰው መሸፈን አለበት ይህን ቦታ። ሐታ ሐዲስ ضعيف ቢባል ራሱ ክፍት ማድረግ የለበትም አውራ ካፈውን ማለት ነው። ለምን ብዙ ፈሳድ ስላለ በዚህ ላይ ብዙ ደቦር ስለሆነ ብዙ የሙስሊሞች አዳ ስላልሆነ ነብዩ ሰለላሁ ዐለይሂ ወሰለም إزرة المؤمن إلى نصف الساق ብለዋል። የሙእሚን ሰው እዝራ ሽርጡ አው ልብሱ እስከ የት ነው? እስከ نصف الساق የሳቁ ግማሽ ማለት ነው። طيب حد عورة الرجل على كل ግድ መሸፈን ያለበት ሰላት ላይ حد عورة الرجل من السرة إلى الركبة ከየት ነው? ከእምብርት እስከ ጉልበት። ይህ በቂ ነው። ሰላት ላይ አንድ ሰው ቢሰግድ አበፎዛ ምን ነው ዝም አልክ? ከሌለው ካለው አሁን حد عورة الرجل ግዴታው ምንድነው? ትከሻው። طيب ትከሻው ካሌለውማ ራቁት ስላ መስገድ ይቻላል አለን አይደለ? ምንም ነገር ካሌለ አሁን ጥያቄው ምንድነው? እየቻለ አይደለ? እየቻለ አንድ ሰው ቢሰግድ ከእምብርት እስከ ጉልበት ያለው ብቻ ሸፍኖ ምንድነው? ይሄ ሸርጥ ነው። ذاك أيضا واجب نعم ዋጅብ ነው። በል መሆን ያለበት ሼክ الإسلام ለዚህ ነው የፉቃሃዎች ንግግር የሚያሻሽለው ብዙ ዋጅብ አው ሸርጥ ነው ሰትር العورة ሳይሆን መባል ያለበት أخذ الزينة መባል አለበት። ለምን አላህ ዋጅብ ያደረገበት ምንድነው? أخذ الزينة يا بني آدم خذوا زينتكم عند كل مسجد አይ በምትሰግዱ ሰዓት ሁላ ምን ዚናችሁን ያዙ። ለዚህ ነው አንዳንድ ዑለማዎች መጥተው በዚህ ገብተው ምን ማለት አውራ መሸፈን አለበት አንድ፣ ሁለት ትከሻው ክፍት መሆን የለበትም። ለይሰው ልክ እንዳሉት የሆነ ነገርም ቢሆን መሸፈን አለበት። وليس على عاتقه منه شيء ትከሻው ላይ ምንም ሳይል እንዳይሰግድ። በቀጣይነት ደግሞ ዚና በአጠቃላይ መያዝ አለበት። አንድ ሰው ጸጉሩን ከፍቶ ከ body እስከዚህ አድርጎ እስከ ጉልበቱ ምናምን ይህ ዚና አይደለም። አላህ ፊት ስትቀርብ የምትለብሰው አለባበስ አይደለም። ስለዚህ አንድ ሰው ጸጉሩን መሸፈን ግድ ይለዋል፣ መሸፈን አለበት ሰላት ላይ ኮፍያ ቢሆን ኢማማም ከዚና ስለሆነ አላህ ፊት ስትቆም ማለት ነው። እስኪ አስበው አንተ የሆነ መልክ ስልጣን ባለስልጣን አንተን ሊያናግረህ እሱ ፊት ልገባ ነው ዛሬ ቀጠሮ አለህ ተባለ። ምንድን ነው የምትለብሰው? አለ የሚባለውን ካውያ፣ ሽቶ ጥሩ ብለህ ልክ አንደኛችሁ አላህ ፊት ሲቆም እንዴ ለዚህ ነው አንዳንድ ሰሃቦች የመጣው ከነሱ ቅያም ሌል ለመስገድ ሲሉ ልዩ ልብስ ያዘጋጁ ነበር። ጸዳ ያለ ጁባ ምናምን ልክ ቀጠሮ ማን ጋር እንደሚገቡ ልክ የሆነ ባለስልጣን ይህ ባለስልጣን መክሉቅ እንዳንተ ያለው ማለት ነው። ላኪን አላህ ፊት ስትቆም አንድ ሰው ዚናውን ጥሩ አድርጎ መሆን ያለበትን በቻለው አላህ ባስቻለው አቅም መሆን አለበት። طيب قال أجمع أهل العلم على فساد صلاة من صلى عريانا وهو يقدر حد عورة الرجل من السرة إلى الركبة. قلت إن شاء الله من السرة إلى الركبة هنا مش መሆን ያለበት ትከሻ መሸፈን አለበት። እንዲሁም ዚና አንድ ሰው መያዝ አለበት ማለት ነው። ውበቱን መጠበቅ አለበት ማለት ነው። والأمة كذلك والأمة عفوا والأمة كذلك والأمة كذلك አማ ምንድነው መሐመድ ባሪያ ሴት ባሪያ አይደለ? ሴት ባሪያ ይህ ይላሉ من السرة إلى الركبة አይ መሸፈን ያለባት ከእምብርት እስከ ጉልበት ብቻ ነው ይላሉ። ይህ ራሱ ደሊል የለውም ሶላት ላይ። ራጂሁ ምንድነው? حدها مثل الحرة እስከ ሑራ ይህ ነው ተርጂህ የተደረገው። እንደ ሑራ ነች፣ እንደ ነፃ ባሪያ ነች፣ መሸፈን አለበት አካላት በሙሉ። ምንድነው ደሊሉ? እሷ ሳይ ሌላ ነገር ላይ አውራ ላይ መከሻሸፍ ላይ እንደሱ አይደለም። ሁክሙ እንደ ሁራ አይደለም። ብዙ ቦታ ላይ ሴት እሷ መማረክ እሷ ላይ መፈተንም እንደሌላው ስለማይሆን ማለት ነው። ላኪን ሰላት ላይ ከገቡ አንድ ነው ሁክሙ እንደ ሁራ መልበስ አለበት። طيب والحرة كلها عورة إلا وجهها. والحرة حرة ደግሞ አይ ነፃ የሆነች ሴት አይ ማንኛውም ሴት ማለት ነው፣ ባሪያ ያልሆነች كلها عورة ሁለመናዋ ምንድነው አውራ ነው። إلا وجهها ፊቷ ሲቀር የፈለገበት ምን ሰላት ላይ ነው። ሰላት ላይ ወይላ ከሰላት ውጭ ያለው ኢብኑ ባዝ ምን እያለ አይደለም ክፍት ነው ፊቷ ፊት ዋናው አውራ ምንድነው ፊት ነው። ከፊት ውጭ ማንም ሰው ኺጥባ ሲያደርግ ያው የት ነው ፊት ነው። ፊት ማለት መሐል ነዘር አው መሐል ጀማል የሚባለው ቁንጅና ማረፊያ ፊት ነው አይደል? ከሰላት ውጭ ያለው ስትሰግድ ፊቷ ዋና መሸፈን ያለበት ፊቷ ዋና። አንዳንዴ ይገርማል። ፊቱን ውሰዱ ብሎ ለሁሉም ከዛ በታች ያለው ሸፍኖ ዋናው ነገር ሰው ሁላ እያየው ነው። ላኪን ሰላት ውስጥ ስትሆን አውራ ነው ሁሉ ፊቷ። ሌላ በተጨማሪ ሰፍ ራሱ ብትከፍተው ችግር የለም። ሰላቷ ባጥል ነው አይባልም። እግሯን ራሱ የውስጥ እግሯ አይስር እግሯ መቆሚያ ማለት ያ ራሱ ብትከፍተው ሰላቱ ባጥል አይባልም። ላኪን መሆን ያለበት የእጅ የእግር ቢዘጋ ጥሩ ነው። አማ ፊት መከፈት አለበት። طيب والدليل قوله تعالى الله سبحانه وتعالى يا بني آدم خذوا زينتكم. دليل يا بني آدم يا آدم ልጆች ሆይ አላህ سبحانه وتعالى خذوا زينتكم ያዙ ዚናችሁን ማለት ነው። ዚና ምንድነው? አይ የምትዋብበት ነገር የሚያምር አንተ ላይ ነገር ያ ዚና ማለት ነው። ያንን መያዝ አለብህ። አይ መጥፎ በስ የሆነ ሀል ላይ ረፍት የሆነ የተራቆተ አው አስጠሊ የሆነ ሀል ላይ ሆነ ወደ ሶላት አልገባም መስጂድ ላይ ማለት ነው። እንደ ኩል መስጂድ ማለት የተፈለገበት በምትሰግድበት መስጂድ ምን ላይ ቦታ አይ መሐል ስጁድ ነው። ስጁድ የምታደርግበት ቦታ ሁላ አይ ወደ ሰላት በምትቆም ጊዜ ሁላ መስጂድ ይገባል። እዚህ ሌላም ከመስጂድ ውጭ ያለ ይገባል። ስጁድ የምታደርግበት አይ በምትሰግድበት ሰዓት ሁላ ዚናህን ያዝ። አይ عند كل صلاة ከዛ ተፍሲር ሲያደርጉ ምን አለ? عند كل مسجد አይ عند كل صلاة አይ በምትሰግድበት ጊዜ ሁላ አለ።
እዚህ መስጊድ
በዚህ እንደዚህ አለ። እዚህም ውጭም ብሰግድ የትም ቤትም ብሰግድ በዚህ ምንድን ነው خذوا زينتكم የሚለው ሲገባ خذوا زينتكم
ሳይሆን ሰላት የሚሰገድበት ቦታ
አጠ ላ
ሰላት የሚሰገድበት ቦታ ሁሉ መስጊድ ነው።
በለፍዝ እኮ ነው እዚህ ጋር የተፈለገው እኮ ነው እንጂ መስጊድ ያ ሁክም ያለው ወቅፍ የሆነው መስጊድ ጁምዓ የሚቆምበት መስጊድ ያን ሁክም በአጠቃላይ ይይዛል ሳይሆን የተፈለገው እዚህ ጋር ምንድነው ዚና ያዙ የተባለው እንደ ኩል መስጊድ ዑለማዎች ምን ይላሉ? ኩል መስጊድ አይ ኩል መሐል ስጁድ ስጁድ የምታደርግበት ቦታ የተፈለገበት ሁሉም ወደ ሰላት በምትቆም ሰዓት ማለት ነው። طيب الشرط السابع دخول الوقت ሰባተኛ ሸርጥ ምንድነው? دخول الوقت የጊዜ መግባት። والدليل من السنة حديث جبريل عليه السلام أنه أما النبي صلى الله عليه وسلم في أول الوقت وفي آخره. حديث بريدة مسلم لا جاء عن جابر أيضا جاء عن غيره. جبريل ወደ ነብዩ صلى الله عليه وسلم መጥቶ ምን አለ? ነብዩ صلى الله عليه وسلم አንደኛው ሰዓት ላይ አሰገዳቸው፣ አንደኛው ወቅት ላይ የዙህር መጀመሪያ፣ የዙህር መጨረሻ፣ የዐስር መጀመሪያ፣ የዐስር መጨረሻ፣ ሁሉንም ሰላቶች እንደ መጀመሪያ መጨረሻ አረገና መጨረሻ ምን አለ? إن يا محمد الصلاة بين هذين الوقتين። ለዚህ ነው قال والدليل من السنة ከነብዩ صلى الله عليه وسلم ከሐዲስ ደሊሉ ሐዲስ ጅብሪል عليه السلام የጅብሪል ሐዲስ ቅሶ أنه أم النبي صلى الله عليه وسلم እሱ ነብዩ صلى الله አሰገዳቸው في أول الوقت وفي آخره መጀመሪያውም ሰዓት ላይ መጨረሻውም ሰዓት ላይ ነብዩን አሰገዳቸው። فقال يا محمد ከዛ ምን አለ? يا محمد الصلاة بين هذين الوقتين صلاة እነዚህ ሁለት ወቅቶች መሃል ነው አለ። وقوله تعالى إن الصلاة كانت على المؤمنين كتابا موقوتا. وقوله تعالى يا الله سبحانه وتعالى ንግግር إن الصلاة صلاة كانت على المؤمنين ሙእሚኖች ላይ ሆናለች كتابا موقوتا የተጻፈ ጊዜ ገደብ የተደረገለት ማለት ነው። ዋጅብና ግድና ምን የሆነ ጊዜ ያለው ማለት ከጊዜው አሳልፎ መስገድ አው አስቀድሞ መስገድ ሰዓት ሳይገባ ሰላቱ ባጥል ያደርገዋል፣ ተቀባይነት አይኖረውም። أي مفروضا في الأوقات كتابا የሚለው ምን ፈሰረው? أي مفروضا ምን ሆነ ዋጅብ የሆነ ማለት የተጻፈ ዋጅብ ግድ የሆነ في الأوقات በሰዓት። ودليل الأوقات قوله تعالى በወቅቱ ደግሞ መስገዱ ዋጅብ ለመሆኑ ደሊል ማስረጃ أقم الصلاة لدلوك الشمس إلى غسق الليل وقرآن الفجر إن قرآن الفجر كان مشهودا. أقم الصلاة صلاة من በል ስገድ አስተካክል አቁማ ስገድ አቁማ ያዛት أي አቁማት አላህ سبحانه እንደፈለገ لدلوك الشمس لدلوك أي ለዘዋል ለማዘንበል ማለት ነው። ለፀሐይ ማዘንበል أي ፀሐይ ስታዘነብል ጀምረህ ስገድ። እዚህ ነው ዑለማዎች በዚህ ሰላት እዚህ አያ የተጠቀሱት የሰላት አይነቶች ሰላት الظهر አንድ إلى غسق الليل የሚለው ወደ መግቢያ ወደ ሌሊት መግቢያ ማለት ነው። ይህ የሚያሳየው አንድ ሰላት الظهر፣ ሁለት غسق الليل የሚለው አስር፣ መግሪብ፣ ዒሻ ሶስት የሌሊት መግቢያ አው መጀመሪያ እስከ ግማሽ ሌሊት ያለው። ከዛ ምን ቀር وقرآن الفجر የፈጅር ማለት ነው። ይህን ሁሉ አጠቃሎ አምስቱን ሰላቶች አጠቃሎ አላህ በዚህ ላይ ጠቅሷታል ነው። أقم الصلاة لدلوك الشمس لزوال الشمس إلى غسق الليل ወደ ሌይል ማምሻ መግቢያ ማለት ነው። ለዚህ ነው ባሳለፍነው الغاسق ምንድነው የተባለው? ሌሊት አይደለ? ሌሊት መምጫው ማለት ነው። ማምሻ መግቢያው ልክ ፀሐይ ሲገባ ጀምሮ ሌሊት እስከ መጨረሻው ያለው ያ غسق الليل ይባላል። أي የምሽት መግቢያ እስከ ማምሻ ያሉት ማምሻ ደግሞ ከአስር ጀምሮ እስከ እኩለ ሌሊት ያለው ይህ ምን ይባላል? ማምሻ ይባላል። طيب قال قرآن الفجر እንዲሁም የቁርአን الفجر ፈጅር የጠዋት ፈጅር ላይ መስገድ ቅርአት ማለት ነው። የተፈለገበት قرآن الفجر أي قراءة الفجر ፈጅር ላይ ምን ማለት ቁርአን መቅራት እዛ የፈጅር ሰላት ውስጥ ማለት ነው። إن قرآن الفجر كان مشهودا قرآن الفجر قراءة الفجر أي صلاة الفجر ውስጥ ያለው ቅርአት ያ የሚቀራው ቅርአት ቁርአን كان مشهودا كان የሆነ ነው። مشهودا ማለት የሚገኙት ምን ማለት ነው? መላእክቶች የሚገኙት ማለት ነው። مشهود أي محضورا محضورا أي የሚገኙት መላእክቶች ይገኙታል። يتعاقبون فيكم ملائكة في الليل وملائكة في النهار فيجتمعون في صلاة الفجر صلاة العصر صلاة الفجر ያ መላእክቶች ይገኙታል ያንን ነገር ማለት ነው። ለዚህ ነው የሚወደደው تطويل القراءة صلاة الفجر ላይ تطويل نسبي ማለት ነው። መካከለኛ የሆነ ማርዘም ይወደዳል صلاة الفجر ላይ። فالشرط الثامن የስምንተኛው ሸርጥ استقبال القبلة ቂብላን መቀጣጨት። والدليل قوله تعالى ለዚህ ማስረጃ አላህ سبحانه وتعالى ንግግር ነው። قد نرى تقلب وجهك في السماء فلنولينك قبلة ترضاها. قد نرى እናያለን تقلب መዟዟር وجهك في السماء ያንተን ፊት መዟዟር ወደ ሰማይ ዞር ዞር ማለቱን እናያለን አለ አላህ። አይ ወደ ሰማይ እያዩ ነብዩ صلى الله عليه وسلم ይሰግዱ ነበር። ቂብላቸው ወዴት እንደሆን ወደ ካዕባ እንዲመለስ። ከዛ አላህ ምን አለ? فلنولينك قبلة ترضاها. فلنولينك ማለት እናቅጣጭሃለን፣ አይ እንወጅሃለን፣ ወደዛ እናደርግሃለን። قبلة ቂብላ የሆነችው አቅጣጫ ترضاها የምትወዳት የሆነ የቱን ነበር ነብዩ ሰለላሁ የሚወዱት? ወደ ካዕባ መቅጣጨት ማለት። طيب قال فول وجهك شطر المسجد الحرام. فول ማለት አዙር ማለት ነው። وجهك ፊትህን شطر المسجد الحرام شطر أي جهة المسجد الحرام أي ወደ መስጂድ الحرام ፊትህን ወደዛ አቅጣጫ ተቅጣጭ እያላቸው ነው። وحيثما كنتم فولوا وجوهكم شطره. وحيثما كنتم የትም ብትሆኑ فولوا وجوهكم ፊታችሁን አቅጣጫ ወደዛ አዙሩ شطره أي ወደሱ ወደ አቅጣጫ ወደዛ ተቅጣጩ ማለት ነው። الشرط التاسع النية. الشرط التاسع ዘጠነኛው ሸርጥ ምንድነው? النية ንያ ማለት ነው። ንያን ማስገኘት ومحلها القلب የንያ ቦታው ደግሞ መደረግ ያለበት ቀልብ ነው። والتلفظ بها بدعة. والتلفظ بها ማለት በሷ መናገር نويت أصلي صلاة الظهر مع الشيخ الفلاني في المسجد الفلاني خلف الإمام الفلاني። አንዳንዴ የሰፈሩ ስም ራሱ ሀይ መሰለን አዋሳ፣ ከዛ ኢማም እንዲህ ኢማሙ ራሱ ነው፣ ኢማሙ ራሱ ከየት ጎሳ እንደሆነ አንዳንዴ በዝቶባቸው ያገረሸባቸው ኢማሙ እንዲህ ሆነ። የሚቀረው ምንድነው? የኢማሙን ይዘት፣ ባህሪ፣ ኪሎግራም፣ ሚዛን መጥቀስ ማለት ነው። ይህ ሁላ ለማንም ትገልጸው እዚህ ጋር አላህ Subhanahu Wa Ta'ala يعلم ما في القلوب፣ ቀልብ ላይ ያለው ምድር ሁሉ ያውቃል። ስለዚህ ምንድነው መሐሉሃ القلب ንያ ማለት ነው። ፈል ዑለማዎች ምንድነው የሚሉት? ንያ መነየት ሳይሆን የሚከብደው ንያን አለመነየት ነው የሚከብደው። ሰላት ላይ ስትገባ ላለየት ስትፈልግ ነው የሚከብደው። አሁን ሰላት ዙህር እየሰገድክ ተዘጋጅተህ፣ አሁን ጁምዓ ልትሰግድ ታጥበህ ተዘጋጅተህ መስጊድ ሄደህ ሰላት ሰግደህ ከዛ ወጥቶ ሁለተኛ ጀማ ምንድነው ንያ ረሳሁኝ። ያ ሁላ ምንድን ንያ ልትሰግድ ብላ አስገኝተሃል። خلاص محلها القلب የተባለው ይሆናል። ቦታዋ ቀልብ ነው። ወተለፉዙ ቢሃ በሷ መናገር ድምፅን ከፍ አድርጎ ተለፉዝ ማድረግ ቢድዓ ምንድነው? ቢድዓ ሙሕደስ ፈጠራ ነው። ከነብዩ ሰለላሁ ዐለይሂ ወሰለም አልተገኘም ማለት ነው።
አይ ንያ ረሳ የሚለው ሰው ምናልባት እንደዚህ አይነት ችግር ያለ በጣም ፊት ሲነሳ ለምን ትነሳለህ? ልሰግድ ነው ነው የሚለው። ንያ ሲነሳ ራሱ ነው።
እሷ እንደዛ ነው። ኧረ ብዙ ነው። እንደውም አንዱ ሞስወስ ነበር። ሞስወስ መስጊድ ገብቶ የሰገደ ገና ወስዋስ አለው፣ ገና ንያ ያለበት ሁለት በላ ነው ያለበት። አስበው ደግሞ ወስዋስ ያለበት ሰው ንያ ላይ እንዴት ገና ይወሰውሳል። ገና እነሱ እኮ የሚወሰውሱት በግልጽ ነገር አይደለም። ወስውሶ ወስውሶ አንዳንዴ በራሱ ይጠራጠራል በባለቤቱ። ንያ ደግሞ አስበው እንዴት እንደሚጠራጠር። ሰላት ላይ ገብቶ አላህ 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 አክበር ብሎ በስንት መከራ ከዛ አሁን ንያ ለማስገኘት ብሎ ነወይቱ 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 ኡሰሊ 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 طيب صلاة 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 الظهر። እዛ ሄደና ምን አለ? አዛአን ሊላህ፣ አዛአን ሊላህ አይደለም የሚሉት እሱ ተለወጠበትና አዛአን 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 ሊላህ ማለት ከጎን ያለው ወረሱሊሂ ወለል ሙእሚኒን ብሎ እኛንም አላህን ሁሉንም ያሰቃየው ብሎ እና ጉድ ነው። እዚህ ስለ ንያ ሲገባ በጣም ሌሎች ደግሞ እንደዚህ خلاص ኢማናቸው በጠነከረ ቁጥር ሁላ እነሱ ዘንድ ንያ ላይ ነው የሚጨምሩት። نويت أصلي صلاة الظهر الإمام الفلاني ኢማሙ ራሱ ይጠቅስ የሀገር የተባለ ኢማም ሐፊዙ እንዲህ መስላት ያሰግድም ለማን ጥቅስ አያስፈልግም። ቢድዓ حتى ኢማሙ ሻፊዒ ራሱ ወደ እሱ የሚጠጉት አላለ ራሱ ስህተት ነው። نعم والتلفظ بها بدعة የተባለው ቢድዓ ማስገኝ ይሄ ነው። والدليل حديث إنما الأعمال بالنيات وإنما لكل امرئ ما نوى። ሐዲሱ ለዚህ ደግሞ ማስረጃ ምንድነው? إنما الأعمال بالنيات ነብዩ ሰለላሁ ዐለይሂ ወሰለም አዕማል ስራ ማለትማ ተቀባይ የሆነ ስራ بالنيات በንያ ነው። وإنما لكل امرئ ما نوى ለሁሉም ሰው የነየተው አለለት አለ። إنما الأعمال بالنيات የሚለው የማን ለፍዝ ነው? አብዱራሂም إنما الأعمال بالنيات لفظ الصحيحين متأكد؟ لفظ البخاري بالنيات የሚለው ቡኻሪ ብቻ ነው የዘገበው መጀመሪያ ላይ بالنيات በሚል፣ አማ ሙስሊም በምንድን ነው የዘገበው? بالنية የሚለው። ስለዚህ متفق عليه የሆነው ለፍዝ إنما الأعمال بالنية የሚለው የታወቀው بالنيات ነው። بالنيات ቡኻሪ ላይ አለ። ቡኻሪ ሁለቴ ነው ደጋግሞ የጠቀሰው ሐዲስ። አሁን ሁለቱ ሶስት ብንያትም ዘግቦታል፣ ብንያም ዘግቦታል። አማ ሙስሊም የዘገበው بالنية በሚል ብቻ ነው ያለ አለፍ ማለት بالنيات የሚለው የቡኻሪ ብቻ ዘገባ ነው። አላ ኩለን ኸይረን ኢንሻአላህ። በዚህ ምን ይሆናል አበቃን ማለት ነው። ከሽሩጥ الصلاة شروط الصلاة ማለት أركان الصلاة ማለት ሼክ ላኪን ስሙን ምን ብሎ ጠቀሰው? شروط الصلاة በሚል። አይ አብዛኛው መጀመሪያ ላይ የጠቀሰውና የበለጠ ትኩረት የሰጠው شروط الصلاة ስለሆነ እንጂ እሱ በአጠቃላይ ስለ ሰላት ብዙ ፈዋኢዶች አሉ። ሰላት ደግሞ ሙሂም አሳሳቢ የሆነ አንድ ሰው በየቀኑ አምስት ጊዜ የሚፈጽመው ትልቅ ተግባር ነው። ልዩም ትኩረት መሰጠት አለበት። ለዚህ ነው ኢብኑል ቀይም አንድ ሰው የሰው ልጆች በአጠቃላይ ሰላታቸው ሁኔታ ሲናገር ሁለት ሰዎች አንድ ሰፍ ላይ ይቆማሉ አለ፣ ጎን ጎን። ሁለቱ ሰላታቸው መሃል ከማ በይነ ሰማይ ወልአርድ ሰማይና ምድር መሀል ያለው ልዩነት አለ አለ ሁለቱ ሰላት። ይህ ምንድነው? ሽሩጡን አምጥቶ አርካኑን እስትህባር አድርጎ ዋናው ወደ አላህ ተመልሶ ዚክር ዒባዳ እያደረገ ነው። ሰላቱን የት እንደምትደርስ عنان السماء እንደተባለ ወደ ሰማይ ከፍ ትላለች። ሁለተኛው የት እንዳለ ሽሩጡን አላህ የተከሰ አርካን ምናምን ብሎ ይገባና ከዛ يسرح مع الشيطان ይሄዳል። የሚመለሰው ምን ሚል ነው? ኢማሙ አሰላሙ አለይኩም ሲል ይመለሳል። አንዳንዴ ኢማሙ ይሳሳታል፣ የሚመልሰው ይጠፋል። ሁሉም ምንድነው የለም። እንደውም አንዴ ሲሰግዱ አንዱ መለሰው ሰላት እና የሚመልሰው እሱም ሄዷል እኮ ኖሮ ልብ ብሎ ሳይሆን ሄዷል ሌላ ቦታ። ኢማሙም ሄዷል፣ ማእሙሞችም ሄደዋል። አንዱ ሄዶ እየገነባ ነበር። ከዛ ሁሌ ኢማሙ የሚጨርሰው አራት ፎቅ ከገነባው በኋላ ነው። አሁን ዛሬ ሲያሰላምት ሶስተኛው ላይ ነበርኩኝ እንደ ተሳሳተ አወኩኝ አለ። አላህ ይስታ። ይህ ይከሰታል አንዳንዴ። ላኪን ሰው እስክርሳን አያደርግም። አላህ ይስታ። መመለስ ሸይጣን ማሸነፍ እንዲህ ነው። ወይላ ኢብኑል ቀይም የሰው ልጆች በአጠቃላይ ሰላት ላይ አምስት አይነት ናቸው። አንድ ሰው ሲሰግድ ሰላት አምስት አይነት በአጠቃላይ። አንደኛው ሰው ሙዓቀብ የተባለው ማለት ነው፣ የሚቀጣ ሰው። ይህ ሰው ወደ ሰላት ይቆማል፣ ፈርዱንም ያጎድላል፣ ሩክኑም ሸርጡም በትክክል አያመጣም። ይህ ሙዓቀብ ይባላል። ሁለተኛው ሙሐሰብ ነው። ሙሐሰብ ወደ ሰላት ይቆማል፣ ሽሩጦቹ፣ አርካኖቹ፣ ዋጅባቶቹ አይጎድሉም ሰላት። ላኪን ገብቶ ሰላት ውስጥ ገብቶ ምን እንደተባለ ሳያቅ ይዞት ሸይጣን ይዞ ዋልሎ ዋልሎ ዋለ ይመለሳል። ይህ ምን ይባላል? ሙሐሰብ። አላህ ሂሳብ ያደርገዋል። ይሄ ሽሩጦችን፣ አርካኖች፣ ዋጅባቶችን ያሟላል። ላኪን ምን ገላ ሰላት ውስጥ ገብቶ ግን እንደተባለ አያውቅም ገብቶ። ይህ ሙሉ በሙሉ ማያውቅ ከሆነ ምን እንደተባለ ይህ ሰላቱም ልክ ላይሆን ይችላል። ለዚህ ነው ሙሐሰብ ያለው። ይሄ አላህ ያስብ። ሶስተኛው ሙጃሂድ ነው። ሙጃሂድ ሰላት ላይ ማለት ሙጃሂድ ምንድነው? ፍልሚያ ነው። እሱና ማን? ሸይጣን ትግል። ይሄዳል፣ ይመለሳል፣ ይሄዳል፣ ሸውዶት ይሄዳል። ሲሄድ ምን ይላል? ይመለሳል። የሆነ ነገር ውስጥ ያስገባል። አውዱ ቢላህ ብሎ ይመለሳል። ሩበማ ሸሃዳ ያደርጋል። ተፍተፍ ብሎ በግራው እንደዚህ እየታገለ ይቀራል። ምን ሰላት ይህ ሰው ጂሃድ ላይ ነው አለ ኢብኑ እየታገለ ነው። ሰላቱ እንደሚመጣው ሰው ባይሆንም ምንድነው ከመጀመሪያው አንፃር ጥሩ ሙጃሂድ ነው፣ ታጋይ ነው ማለት ነው። ይታገላል፣ በተቻለ ወደ ሰላት ይመለሳል። ቀልቡን ኢስትህባር ያደርጋል። ሸይጣን አንዳንዴ ያሸንፈዋል፣ እየመለሰ እየሸነፈ እንዲህ ማለት ነው። فالحرب بينهم سجال ሁለቱ መሃል ምንድነው ጦርነት ቀጣይ ነው። አንዳንዴ እንትን ይላል፣ አንዳንዴ ከበረታ አላህ ካገዘው አራተኛው ደረጃ ይደርሳል። አራተኛው ሙንተሰር አሸናፊ ሰው። ይህ ሰው ሸይጣንን ተዋግቶ ታግሎ የጣለው ማለት ነው። ጥሎት ሰላቱ ላይ ገብቶ በትክክል ቀልቡ ምንድነው ወደ ሰላቱ ነው ትኩረት ያደርጋል። ቅራአቱን ይቀራል እንደፈለገው ያስተነትናል፣ ይሄዳል። ይህ ሰው ምን ይባላል? ሙንተሰር አራተኛው ሰው ማለት። አምስተኛው ሰው ስዲቅ ማለት ነው። ስዲቆች አንቢያዎች ሰላት የስዲቆች ሰላት ማለት ነው። ይህ ሰው ሸይጣንን ታግሎ አርዶት ገሎት እሱ ላይ እንደገና انتصار አድርጎ ከዚህ የበለጠ አላህ Subhanahu Wa Ta'ala ፊት ለፊት እንደቆመ እያየ ልክ አላህ እንደሚያየው ሆኖ እየተገዛ ነው። ከአነው ጀነትና እሳትን ፊት ለፊት በአይኑ የሚያይ ይመስላል አለ። እነዚህ አምስት ሰላት የሰው ሰላት አሰጋገድ አይነቶች ናቸው። የመጀመሪያው ሙዓቀብ ነው። ሽሩጦችና አርካኖች በስነ ስርዓት አያመጣም። ዋጅባቶችን ሰላት ራሱ ጎደሎ ነች፣ ገና ይቀጠላል። ተቀጥሎ አላህ Subhanahu Wa Ta'ala አፍካ ነው። ሁለተኛው ሙሐሰብ ነው የተባለው ምንድነው? አይ አርካኖች፣ ሽሩጦች፣ ዋጅባቶች ይመጣሉ። ላኪን ሰላት ውስጥ ገብቶ ይሄዳል። የት እንዳለ ማየት የሚነቃ አብዛኛው ጊዜ ኢማሙ ምን ሲል ነው? አሰላሙ አለይኩም ሲል። ሶስተኛው ሙጃሂድ የተባለው ምንድነው? ዛሬ ለሱ ትግል ነው። እሱና ሸይጣን አንዳንዴ ያሸንፋል፣ አንዳንዴ ይሸነፋል፣ ይወስደዋል፣ ይመልሰዋል። ይህ ሰው ትግል ነው፣ አጅር አለው። ይህ ሰው መታገል ማለት ነው።
ሁለተኛው ሰው ታግሎ የትግል አጅር አለው። ከዛ አሸንፎ ምን ብሏል? فاز بعدوه ጠላቱን አግኝቶት አሸንፎት ቁጭ ብሏል ጭንቅላቱ ላይ። የመጨረሻው አምስተኛው ምንድነው? አሸንፎትም ከዚያ አላህ Subhanahu Wa Ta'ala የበለጠ ወፍቆት ሸይጣን ላይ انتصار አድርጎ ቁጭ ብሎ በል አላህን Subhanahu Wa Ta'ala ልክ እንደሚያየው አላህ Subhanahu Wa Ta'ala የቀጠራቸው ጀነትና እሳትም ፊት ለፊቱ እንደሚያይ አድርጎ የቁርአንን አያ ሲያነብ ስለ ጀነትና ናር አይኑ እያየ ልክ እንደሚያየት ይሆናል። እሳትም እንደዚያው ማለት ነው። ይህ የአንቢያዎች የስዲቆች ሰላት ማለት ነው። አሁን ነው አምስተኛው ስዲቅ ማለት ነው። ስዲቆች አንቢያዎች ማለት ስዲቅ የሚለው ይገባል። አንቢያዎች ስዲቆች ናቸው። አንቢያዎች አላኩለን ይህ ነው። እነሱ ምንድነው ሸይጣን አሸንፈው አላህ Subhanahu Wa Ta'ala ያዕቡዱላህ ከአነሁም የረውነ ደረጀተል ኢህሳን የተባለው ማለት ነው። በል አላህ Subhanahu የቀጠረው ኸይርና ሸር ሲያዩ ልክ አይናቸው ፊት ለፊት እንደሚያይ ሆኖ ሰላት ውስጥ ያይታል ማለት ነው። እነዚህ ስዲቆች ናቸው። አላህ Subhanahu Wa Ta'ala አንድ ሰው መበርታት አለበት። ቢያጣ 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 ምንም ማጣት የለበትም። ሶስተኛውን ደረጃ ማጣት የለበትም። ሰላት እየታገለ በተቻለ እየታገለ አላህ ደግሞ ከቀጠልክ والذين جاهدوا فينا لنهدينهم سبلنا ከዛ አላህ Subhanahu Wa Ta'ala ነስሩን አምጥቶ አንተን ረድቶ ከዛ በኋላ ቀላል ገብተህ በስነ ስርዓት መቅራት ማስታወስ ቀልብ ሁላ ተሰብስቦ ወደ አላህ መመለስ ትችላለህ ማለት ነው። هذا سبحانك اللهم وبحمدك لا إله إلا أنت أستغفرك وأتوب إليك.